በምድራችን የጭካኔ ጥግ ከሆኑ ተግባራት መካከል የእርሱ አንደኛው ነው። እርሱ የሰው ልጅ በሕይወት እያለ የሲኦል መልክ ምን አይነት እንደሆነ ለማሳየት የጣረ ነው። ወንድሞቹ በሆኑ የሀገሩ ልጆች ላይ ሲፈጽም የኖረው የአረመኔነት ድርጊት ዛሬ ላይ መነጋገሪያ አድርጎታል። በአሳዛኛዋ ምድር ሶሪያ የአለቃውን የበሽር አልአሳድን ስርዓተ መንግስት ለማክረም ምስኪን ታራሚዎችን አይቀጡ ቅጣት ቀጥቷቸዋል። ይህ ሰው ታላል ዴካክ ይባላል። ነፍሱን ይማረውና ከቀናት በፊት በተገረሰሰው የአሳድ መንግስት ዘመን ሰውየው እንደ ጦር ይፈራ ነበረም። በእስር ላይ የሚገኙ ሶሪያንን በአንበሳ አስበልቷል። አሁን ላይ ሶሪያን በተቆጣጠሯት አማጽያን በአደባባይ የሞት ጽዋውን እንደተጎነጨ የተነገረለት ታላል ዴካክ የሚያለምደው አንበሳ ቀለብ የእስረኞች ስጋ ነበረም። በ2005 ከመካነ አራዊት ወስዶታል በተባለው አረመኔ አንበሳ ባለቤትነት የተፈራው ዴካክ እንስሳውን እንደ ገዳይ መሳሪያ ተጠቅሞበታል። የእስረኞችንና በአልአሳድ መንግስት የታፈኑ ሰዎችን አስክሬን እርሱ የቤት ላደረገው የዱር እንስሳው መመገቡ ለተፈሪነቱና ደረቱን ነፍቶ ለመሄዱ ዋነኛ ምክንያት ሆኖለታል። አቡሳካር በመባል የሚታወቀው ዴካክ በአየር ኃይል intelligence ውስጥ ወደ 1500 የሚጠጉ ሰዎችን ክፍል በመምራት ራሱንና አገዛዙን የሚቃወሙትን በማሰርና በማሰቃየት እድሜውን ገፍቷል። እንደ አውሮፓውያን አቆጣጠር በ2019 የሶሪያው ኦብዘርቨር አውጥቶታል በተባለው ዘገባ መሰረት አረመኔው ዴካክ ሰቅጣጭ የሆኑ ኢሰብአዊ ድርጊቶችን ከውኗል። ግድያ፣ አፈናና የሰው ልጅ የውስጥ አካል ክፍሎችን በማዘዋወር ወንጀል የተጠመደ ነበረም። የሚሊሻ መሪነት ስልጣኑን ሽፋን በማድረግ ከሃማ ወደ ኢድሊብና አካባቢው የሚጓዘው ነዳጅ በብቸኝነት በመቆጣጠር ሀብት ማፍራቱም ይነገራል። በዚህም አላበቃም። ያልተመዘገቡ ተሽከርካሪዎችን በማሸጋገር በአደንዛዥ ዕፅ ንግድ ላይ የተሰማራም ነበረም። በሃማ ቆይታ ሲቪሎችን እያሰረ በማንገላታት ከቤተሰቦቻቸው ዳጎስ ያለ ገንዘብ ተቀብሏል። የአሳድ 25ኛ ልዩ ተልዕኮ ኃይል ክፍል አባል የሆነው ታላል ዴካክ በቀድሞ ሕይወቱ የታክሲ ሹፌር ሲሆን የእስረኞችን ስጋ የሚቀልበውን አንበሳ ከእንስሳት ማቆያ ሰርቆት እንደሆነም ይነገርለታል። ዴካክ በአንድ ወቅት በመላው ሶሪያ ይፈራ የነበረበት ሚስጥርም ርኅራሄ በሌለው የግድያ መንገዱና በአንበሳ ባለቤትነቱ ነው። የአማጽያኑ መሪ ሙሐመድ አልጆላኒ ሰኞ ዕለት በተለቀቀው ቪዲዮ የሶሪያን ሕዝብ በማሰቃየት የተሳተፉ ወንጀለኞችን፣ ነፍሰ ገዳዮችን፣ የደህንነትና የጦር መኮንኖችን ተጠያቂ እንደሚያደርግ አስታውቋል። ይህን ጽዋ በይፋ ከሚቀምሱት መካከልም ዴካክ በቀዳሚነት ጽዋውን ተጎንጭቷል ተብሏል። ሆኖም ግን የዴካክ ሞት በይፋ ሊገለጥ አልቻለም። ዘ ሰን እንደዘገበው ሰውየው የተገደለው በሃማ በተከበረውና ሞቱን በሚናፍቀው ሕዝብ ፊት ለፊት ነው። የዚህን ጨካኝ ሰው ሞት የሰሙ ሶሪያውያን የብስራት ዜና ሆኖላቸው ደስታቸውን ሲገልጡ ታይተዋል። በርካቶች ለዓመታት ያነቡት እንባ የታበሰላቸው ያክል ተሰምቷቸዋል። የሶሪያ ዜጎች ይህንን ደስታቸውን አጣጥመው ሳይጨርሱ ግን ድምፃቸው በነበረው ሰው ህልፈት ልባቸው ተሰብሮ ለቀብር ወጥተዋል። ከ2020 ጀምሮ በእስር ላይ የሚገኘውና አክቲቪስት የሆነው ማዜን ሐማድ አዲሷን ሶሪያ ሳያት ሕይወቱ አልፏል። ለዓመታት የበሽር አልአሳድን ስርዓት በመቃወም ለሀገሩ ሰዎች ድምፅ ሆኗል። በሶሪያ የእርስ በርስ ጦርነት በተፋፋመበት ወቅት ከአሳድ በተቃራኒ በመቆሙ ቀሪ ዘመኑ የእስር ቤት እንዲሆን ተደርጓል። ከቀናቶች በፊት የዚህ ሰው አስክሬን ደማስቆ ውስጥ በሚገኘው በሲድናያ እስር ቤት በታዋቂው የስቃይ ክፍል ውስጥ ተገኝቷል። አሰቃቂ የስቃይና የግድያ ምልክቶችም ተስተውሎበታል። የአገሩ ልጆች ዛሬ እንደ አውሮፓውያን አቆጣጠር በ2011 ከተቃዋሚዎች የተቀበሉትን አረንጓዴ፣ ነጭና ጥቁር ባንዲራ በደማስቆ ጎዳናዎች እያውለበለቡ በከተማው የማዜን አልሐምዳን አስክሬን ተሸክመው ደማችንንና ነፍሳችንን ለአብዮቱ ሰጥተናል ሲሉ ተደምጠዋል። በቀብር ስነ ስርዓቱ በርካቶች ታድመዋል። የማዜንን ሰማዕትነት መስክረዋል። ብዙዎች በጩኸትና በለቅሶም ባለውለታቸውን ተሰናብተዋል። የማዜን አስክሬን ላይ ምርመራ ያደረጉት ዶክተር ለቢቢሲ እንደተናገሩት በመላ አካሉ ላይ ስብራት፣ የቃጠሎ ምልክቶችና ቁስሎች ተገኝተውበታል። በሰውነቱ ላይ የሚገኙትን ቁስሎች መቁጠር አይቻልም። ፊቱን ሰባብረውታል። አፍንጫውም እንደዛው ያለችው ደግሞ እህቱ ናት። እንደ አውሮፓውያን አቆጣጠር በ2011 የሶሪያ ህዝባዊ አመጽ ሲጀምር ተቃዋሚ የነበረው ማዜን አልሐምዳ ታስሮ በከፍተኛ ሁኔታ ተሰቃይቷል። ከዚያም እንደ አውሮፓውያን አቆጣጠር በ2013 ተፈቶ በኔዘርላንድስ በጥገኝነት ኖሯል። በእስር ቤት ስለተፈጸመበት ነገር በግልጽ መናገርም ጀመረም። በአንድ ዘጋቢ ፊልም ላይ ማዜን እንዴት እንደተደፈረ፣ ብልቱ እንደታሰረና የጎድን አጥንቱ እንዴት እንደተሰበረ በሚያሳዝን መልኩ ሲገልጽ ተሰምቷል። የማዜን ያጎት ልጅ ደግሞ ማዜን በሀገረ ኔዘርላንድስ በጥገኝነት በነበረበት ወቅት በከባድ የመንፈስ ጭንቀትና በሌሎች የአእምሮ ጤና ጉዳዮች መታመም እንደጀመረ አስረድቷል። በዚህ ጊዜ በሶሪያ አናሳ የኩርዶች ጎሳ አባላት ዛቻ እየደረሰበት መሆኑንም ሲገልጽ በቪዲዮ ታይቷል። ምላሽም እንዲደረግባቸው ጠይቋል። በወቅቱ ጤናማ አእምሮ እንዳልነበረው ቤተሰቦቹም ጭምር ምስክር ነበሩ። ማዜን በ2020 ወደ ሶሪያ ለመመለስ ወሰነ።
ቤተሰቦቹ እንደሚሉትም በወቅቱ ማዜን ከመንግስት ጋር ስምምነት ነበረው። ወደ ሀገሩ መመለስ እንደሚችልና በነጻነት ለመኖር እንደሚፈቀድለት ቃል ተገብቶለት ነበረ። ነገር ግን የመንግስትን ጥሪ ተቀብሎ የማይመጣ ከሆነ ቤተሰቦቹ እንደሚታሰሩና እንደሚገደሉበትም ጭምር ማስጠንቀቂያ ተሰጥቶታል። እርሱም ቤተሰቡን ከስቃይና ከሞት ለመታደግ ሲል በመንግስት ሐሳብ ተስማምቶ ወደ ሀገሩ ተመለሰ። ከስቃይና ከሞት ልታደጋቸው ያላቸውን ቤተሰቦቹን ሳያገኝ ገና ወደ ሀገር ቤት እንደገባ ተይዟል። ዛሬ ላይ ቤተሰቦቹ ባለፈው ሳምንት አማጽያኑ ሐማን ከወሰዱ በኋላ መገደሉን ያምናሉ። ይሄ ማለት ደግሞ አገዛዙ ከመውደቁ ጥቂት ቀናት ቀደም ብሎ ነው። ነፃ በመሆናችን በጣም ደስተኛ ነኝ። ነገር ግን እኛ ያየነውን ቢያይ ምኞቴ ነበረም። እርሱ ለነፃነታችን ዋጋ ከፍሏል። ይህ ከቤተሰቦቹ በአንደኛው የተሰጠ አስተያየት ነው። የማዜን ታሪክ በአሳድ ዘመነ መንግስት የተፈጸመውን ግፍና ጭቆና በጣም በጥቂቱ የሚያሳይ ነው የሚለው የብዙዎች ሐሳብ ነው። በእርሳቸው አገዛዝ ከ100,000 በላይ ሰዎች የት እንደገቡ አይታወቅም። አብዛኞቹ ሞተዋል ተብሎ ነው የሚታመነው። ተስፋ ቆርጠው ሞታቸውን ያመኑ ቤተሰቦችም አሁን ላይ በየእስር ቤቶቹ አስክሬናቸውን እየፈለጉ ይገኛሉ። በደማስቆ ሆስፒታል ከሲርናያ እስር ቤት የመጡ አስክሬኖች በአስክሬን ክፍል ውስጥ ተዘርግፈው ታይተዋል። ቦታ ሲታጣም በጣም የፈራረሱ አስክሬኖች ከውጪ በሚገኝ ሼድ ውስጥ እንዲቀመጡ ተደርጓል። ጠረኑም ከአቅም በላይ እንደነበር ተገልጿል። እንደተባለው ከሆነም ወደ ሆስፒታል ከመጡ አስክሬኖች መካከል አንዱ አንገቱ ተቆርጦ ሕይወቱ ያለፈ ሲሆን የተቀሩት ከባድ የአካል ማሰቃየት ምልክቶች ይታይባቸዋል። የሟች ቤተሰቦችም የሚወዷቸውን ሰዎች ለመለየት በእጅጉ ሲቸገሩ ተስተውሏል። በሌላ በኩል የረጅም ጊዜ ገዢው በሽር አልአሳድ ከስልጣን መወገዳቸውን ተከትሎ አንድ የአሜሪካ ዜግነት ያለው ሰው ከሶሪያ እስር ቤት ወጥቶ ከወራት በኋላ በደማስቆ አቅራቢያ ሲንከራተት ተገኝቷል። ሰውየው በእግሩ ወደ ሶሪያ ከገባ በኋላ በሶሪያ እስር ቤት ለወራት ታስሮ እንደነበርና አማጺዎቹ የበሽር አልአሳድን መንግስት ከስልጣን ሲያስወግዱ በታጠቁ ሰዎች መፈታቱን አስረድቷል።